ሁለቱም ላይመለሱ በባህር ሰምጠው ቀርተዋል። በስደት የምትገኘው እህታቸው እዛው ስደት ላይ እንዳለች የሁለቱም ወንድሞቿን ሞት ሰምታ እጅግ መሪር ሐዘን ላይ ትገኛለች።
ስማ ስማ፣ እዚህ ሊቢያ ላይ ከመጣ ዘብ የወደል ጋሕባ በረ ሊክ ሊክ ኡመክ ሊክ ሙት የሚባል ነገሮችን ትሰማለህ፣ ትማራለህ። ሌላ ምንም ነገር አትማርም። መረጋገጥ
በዚህ ምድር ላይ የሰውን ልጅ ህልውና ከሚፈታተኑ ዋነኛ ነገሮች መሃል አንዱ ድህነት ነው። ድህነት እጅግ በጣም አስከፊና አስቀያሚ ነገር ነው። ምክንያቱም የሰው ልጅ ከድህነት ለመውጣት ሲል ምንም ነገር አድርግ ብትሉት ከማድረግ ወደ ኋላ አይልም። ከብዙ ህገወጥ ነገሮችና ወንጀሎች ጀርባ ምን አለ ብትሉኝ እኔ በግሌ ድህነት አለ ነው ምላችሁ። ምክንያቱም ለወንጀልም ሆነ ለህገወጥ ነገር ከሚገፋፉት ዋነኛ ነገሮች መሃል ራሱን ለማሸነፍ እንዲሁም ቤተሰቡን በስሩ ያሉ አካላቶችን ለመለወጥ የሚያስብ አንድ ምንም አማራጭ ያጣ ድሃ ግለሰብ ነው ብዬ ነው የማስበው። ከዚህም angle ነው ድህነት ለብዙ ወንጀሎችና ህገወጥ ድርጊቶች ያጋልጣል እምላችሁ። በእርግጥ ድሃ ሆንን ማለት ሌባ እንሆናለን ወይም ደግሞ ድሃ ሆንን ማለት ወንጀለኛ፣ ስደተኛ እንሆናለን ማለት አይደለም። ነገር ግን ለዛ ሀሳብ ከሚገፋፉን ነገሮች መሃል ዋነኛው ድህነት ነው። አንድ ሰው ባይቸገር ለምን ብሎ ከሀገር ሊሰደድ ይችላል? ወይ ወንጀል ካልሰራ ወይ ከሆነ አካል ልደበቅ ካላለ በስተቀር ኑሮ ሞልቶለት ከሀገር ይወጣል የምትሉኝ ሰው ካለ አሳዩኝና እኔ ራሴ በግሌ ልሸልመው ያንን አካል። ነገር ግን አንድ ሰው የሚሰራው ስራ ኖሮ ከሁሉም በላይ ደግሞ ሀገሩ ላይ ሰላም ካለው ጥሬም ቆርጥሞ ሊያድር ይችላል እንጂ ለስደት የሚያነሳሳ ጭንቅላት ሰው አይምሮ ላይ ይመጣል ብዬ አላስብም። በግሌ ነው ይሄን እምላችሁ። ታዲያ ይሄን ጉዳይ ለምን አነሳውላችሁ? በሊቢያ አንድ አሳዛኝ ነገር ስለተፈጸመ ነው። እዚህ በምስሉ ላይ የምትመለከቷቸው ወጣቶች ሁለቱም ወንድማማቾች ሲሆኑ የአብነት ሰፈር ልጆች ናቸው። ጅላሉ አብደላና ሀሚሎ አብደላ ይባላሉ። ታላቅ ወንድምየው ጅላሉ ቀድሞ በሊቢያ ወደ አውሮፓ ስደት የሄደ ሲሆን እሱን ተከትሎ ደግሞ ኤሚሬት ከእህቱ ጋር ሲኖር የነበረው ታናሹና ታላቁን በመፈለግ ሲሄድ ሁለቱም ላይመለሱ በባህር ሰምጠው ቀርተዋል። በስደት የምትገኘው እህታቸው እዛው ስደት ላይ እንዳለች የሁለቱም ወንድሞቿን ሞት ሰምታ እጅግ መሪር ሐዘን ላይ ትገኛለች። ግን እስከ መቼ ነው ይሄ ነገር? ግን እስከ መቼ ነው ወጣቱ ለባህር የሚዳረገው? መቼ ነው ይሄ ነገር የሚያበቃው? በስደት ላይ ሆነሽ ሁለት ወንድሞችሽን ያጣሽው እህታችን ፈጣሪ መጽናናቱን ይስጥሽ፣ ለወንድሞችሽ ነፍስ ይማር ብያለሁ።
እጅግ አሳዛኝ ዜና ተሰምቷል። እነኚህ ሁለት ወንድማማቾች የተሻለ ሕይወትን በማሰብ በህገወጥ መንገድ ስደትን ይመርጣሉ፣ ይሰደዳሉ። ነገር ግን ሕይወት ፊቷን አዙራባቸው ሊቢያ በረሃን ማለፍ አልቻሉም። ሁለቱም ወንድማማቾች እንደወጡ ቀርተዋል። ለመላው ቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ነፍስ ይማር። በህገወጥ መንገድ ስደትን አቁሙ።
ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና ሞትን እንቅደመው የምለው።
በዚህ ምድር ላይ የሰውን ልጅ ህልውና ከሚፈታተኑ ዋነኛ ነገሮች መሃል አንዱ ድህነት ነው። ድህነት እጅግ በጣም አስከፊና አስቀያሚ ነገር ነው። ምክንያቱም የሰው ልጅ ከድህነት ለመውጣት ሲል ምንም ነገር አድርግ ብትሉት ከማድረግ ወደ ኋላ አይልም። ከብዙ ህገወጥ ነገሮችና ወንጀሎች ጀርባ ምን አለ ብትሉኝ እኔ በግሌ ድህነት አለ ነው ምላችሁ። ምክንያቱም ለወንጀልም ሆነ ለህገወጥ ነገር ከሚገፋፉት ዋነኛ ነገሮች መሃል ራሱን ለማሸነፍ እንዲሁም ቤተሰቡን በስሩ ያሉ አካላቶችን ለመለወጥ የሚያስብ አንድ ምንም አማራጭ ያጣ ድሃ ግለሰብ ነው ብዬ ነው የማስበው። ከዚህም angle ነው ድህነት ለብዙ ወንጀሎችና ህገወጥ ድርጊቶች ያጋልጣል እምላችሁ። በእርግጥ ድሃ ሆንን ማለት ሌባ እንሆናለን ወይም ደግሞ ድሃ ሆንን ማለት ወንጀለኛ፣ ስደተኛ እንሆናለን ማለት አይደለም። ነገር ግን ለዛ ሀሳብ ከሚገፋፉን ነገሮች መሃል ዋነኛው ድህነት ነው። አንድ ሰው ባይቸገር ለምን ብሎ ከሀገር ሊሰደድ ይችላል? ወይ ወንጀል ካልሰራ ወይ ከሆነ አካል ልደበቅ ካላለ በስተቀር ኑሮ ሞልቶለት ከሀገር ይወጣል የምትሉኝ ሰው ካለ አሳዩኝና እኔ ራሴ በግሌ ልሸልመው ያንን አካል። ነገር ግን አንድ ሰው የሚሰራው ስራ ኖሮ ከሁሉም በላይ ደግሞ ሀገሩ ላይ ሰላም ካለው ጥሬም ቆርጥሞ ሊያድር ይችላል እንጂ ለስደት የሚያነሳሳ ጭንቅላት ሰው አይምሮ ላይ ይመጣል ብዬ አላስብም። በግሌ ነው ይሄን እምላችሁ። ታዲያ ይሄን ጉዳይ ለምን አነሳውላችሁ? በሊቢያ አንድ አሳዛኝ ነገር ስለተፈጸመ ነው። እዚህ በምስሉ ላይ የምትመለከቷቸው ወጣቶች ሁለቱም ወንድማማቾች ሲሆኑ የአብነት ሰፈር ልጆች ናቸው። ጅላሉ አብደላና ሀሚሎ አብደላ ይባላሉ። ታላቅ ወንድምየው ጅላሉ ቀድሞ በሊቢያ ወደ አውሮፓ ስደት የሄደ ሲሆን እሱን ተከትሎ ደግሞ ኤሚሬት ከእህቱ ጋር ሲኖር የነበረው ታናሹና ታላቁን በመፈለግ ሲሄድ ሁለቱም ላይመለሱ በባህር ሰምጠው ቀርተዋል። በስደት የምትገኘው እህታቸው እዛው ስደት ላይ እንዳለች የሁለቱም ወንድሞቿን ሞት ሰምታ እጅግ መሪር ሐዘን ላይ ትገኛለች። ግን እስከ መቼ ነው ይሄ ነገር? ግን እስከ መቼ ነው ወጣቱ ለባህር የሚዳረገው? መቼ ነው ይሄ ነገር የሚያበቃው? በስደት ላይ ሆነሽ ሁለት ወንድሞችሽን ያጣሽው እህታችን ፈጣሪ መጽናናቱን ይስጥሽ፣ ለወንድሞችሽ ነፍስ ይማር ብያለሁ።